ሰላም ሰላም፣ እንዴት ናችሁ? ፍቅር ነኝ። ቤተሰብ፣ ኑሮ፣ ትምህርት፣ ስራ ጥሩ ነው። እኔ በጣም ደህና ነኝ። ዛሬ በጣም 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 መሰረታዊ የሆነ ነገር ነው ለእናንተ ልነግራችሁ የመጣሁት። ስለዚህ ሁላችሁም ንቅንቅ ሳትሉ ሁሉንም እንድትጨርሱት በቅድሚያ ማስታወቅ እወዳለሁ። በመግቢያ ላይ እንደነገርኳችሁ ዛሬ ወሳኝ የሆነ ነገር ነው። ሁሌም ወሳኝ ነው በእርግጥ የማቀርበው፣ ግን ደግሞ ዛሬ ሁላችንም ብናውቀው መልካም ነው ብዬ ያሰብኩትኝን ነገር ነው የማቀርብላችሁ። አምስቱ የፍቅር ቋንቋዎችን በተመለከተ ነው። ይህንን የማቀርብላችሁ ጌሪ ቻፕማን የተባለ Five Love Languages የሚል መጽሐፍ የጻፈ ሰው አለ። ከሱ መጽሐፍ በመውሰድ ነው። በጣም ወሳኝ ነው። አምስት የፍቅር ቋንቋዎች አሉ። እነሱን ብናቅ ምናልባት በፍቅር ግንኙነት ወይም በትዳር ላይ የሚፈጠሩ አንዳንዴ ሰጣ ገባዎችና አለመግባባቶችን solve ልናደርግ እንችላለን ብዬ ስላሰብኩ ነው። ስለዚህ ወደ ዋናው ስመጣ የመጀመሪያው የፍቅር ቋንቋ ቃል ነው። ቃል ማለት words of affirmation ይለዋል መጽሐፉ። Words of affirmation ማለት አንዳንድ ሰዎች የፍቅር ቋንቋቸው ምንድን ነው? በቃል ነው። በቃ I love you፣ እወድሻለሁ፣ የኔ ውድ፣ የኔ ባትሆኚ ወይም የኔ ባትሆን መባል እንደሚፈልጉ ይህ መጽሐፍ ይነግረናል። በተለይም እኔ ሳስበው ሴቶች በተለይ ይሄ words of affirmation የሚባለው ይሄ የፍቅር ቋንቋን መስማት ደስ ይለናል። ሰው እንደወደደን የምናውቀው፣ አንድ ወንድ እንዳፈቀረን የምናውቀው እንደውም ከተግባሩ ይልቅ አንዳንዴ የበለጠ ተግባሩ፣ I mean ቃሉን የምንፈልግበት ጊዜ በጣም ሞልቷል እና ወንዶች ብዙ ጊዜ ላትረዱት ትችላላችሁ። እናንተ በጆሯችሁ ነው ብዙ ነገር ከምታዩት ይልቅ የምትሰሙትን ነው የምትፈልጉት ምናምን ትላላችሁ። ግን ይኸው ጋሪ ቻፕማንም በመጽሐፉ ላይ እንደጻፈው አንዳንድ ሰዎች ከሁሉ ከሁሉ ለነሱ የፍቅር ቋንቋቸው ቃል ነው። ስለዚህ በቃል ሲነገራቸው፣ በቃል እንደተፈቀሩ ሲሰሙ የበለጠ የፍቅር ስሜት እንዲሰማቸውና የተፈቃሪነት ስሜት እንዲሰማቸው ያደርጋል ብሏል። ስለዚህ እንግዲህ በተለይ እንዳልኩትኝ ወንዶች ላይ ብዙም ቃል ያን ያህል ቦታ የለውም፣ ዋናው ተግባር ነው የምትሉ ካላችሁ ምናልባት የጥንዳችሁ ማለት የአጋራችሁ የፍቅር ቋንቋ words of affirmation የሚባለው ወይም በቃል እንዲነገራት ልትፈልግ ስለምችል ለእሷ ፍቅር የበለጠ በቋንቋ ሲገለጥ በቃል እንድትሰማው ስለምትፈልግ ብትነግሯት ጥሩ ነው ብዬ አስባለሁ። ወደ ሁለተኛው ስንመጣ ደግሞ receiving gifts ነው ወይም ስጦታ። ለአንዳንድ ሰዎች ደግሞ የፍቅር ቋንቋቸው ስጦታ ነው። ስጦታ ተሰጣቸው ማለት ምን ያህል እንደሚወደዱ፣ ምን ያህል እንደሚፈቀሩ፣ ምን ያህል በዛ ሰው ዘንድ ቦታ እንዳላቸው ነው የሚያውቁት። ስለዚህ በዚህ መጽሐፍም የተጠቀሰው አንዳንድ ሰዎች ስጦታ የማይሰጣቸው ከሆነ በቃ ያልተወደዱ አይነት፣ የማይፈለጉ አይነት፣ ቦታ እንደሌላቸው በዛ ሰው ሕይወት ውስጥ እንደዛ የማሰብ ነገር አለ። እዚህ ጋር በተመሳሳይ ከመጀመሪያው ጋር ከ words of affirmation ወይም ከቃል ጋር በተመሳሳይ ይበልጥ ሴቶች ለስጦታ ያለንን ቦታ ታውቃላችሁ። ብዙዎቻችን ስጦታ ሲሰጠን ደስ ይለናል። ስጦታ ሲባል ግዴታ ትልቅ መሆን ወይም ውድ expensive የሆነ ስጦታ ሳይሆን ታስቦ ለእኛ surprise መደረጋችን በቃ ያ ትልቁ ቋንቋችን ነው። በቃ ይሄ ሰው ለካ ይወደኛል። እንደውም አንዳንዴ በፍቅር ስሜት እንኳን ምንም ሳያድርበት ምናልባት just friend ሆኖ፣ ንጹህ ጓደኛችን ሆኖ ለልደታችን ወይም ደግሞ የተለያየ ጊዜ በተደጋጋሚ ስጦታ የሚሰጠን ከሆነ ያንን የምንመለከተው አይ ይሄ ልጅ በቃ ወዶኛል ወይም አፍቅራኛለች ማለት ነው ብለን እንድናስብ ያደርጋል። ስለዚህ ወንዶችም አሉ፣ ሴቶችም አሉ። የበለጠ እኔ እንደሚመስለኝ ሴቶች ስጦታን በተመለከተ ቦታ እንሰጣለን ብዬ አስባለሁ። ግን ደግሞ ወንዶችም ስጦታ በተደጋጋሚ አንዲት ሴት ብትሰጣችሁና ምንም እንኳ ባትነግራችሁ አፈቅርሃለሁ፣ እወድሃለሁ እንኳ ባትባሉ ያንን በፍቅር ቋንቋ እንደ ፍቅር በቃ ያ ራሱ ቃል ነው እና እንደ ፍቅር ቋንቋ አድርጋችሁ ነው የምታስቡ። ስለዚህ የመጀመሪያው የሁለተኛው receiving gifts ነው ማለት ነው። ወደ ሶስተኛው ስንመጣ ደግሞ physical touch ነው። Physical touch ማለት የአካል ንክኪ። አንዳንድ ሰዎች ደግሞ ፍቅርን የሚረዱት የፍቅር ቋንቋቸው ሲነካኩ፣ ሲደባበሱ፣ ሲሳሙ ነው። ማለት እንግዲህ እንዳልኳችሁ ነው። ሰዎች እንደ መልካችን እንደ አሻራችን እንደሚለያየው ሁሉ ፍቅርን የምንረዳበትን መንገድ ይለያያል።
አሁን የመጀመሪያው እንዳልኳችሁ words of affirmation፣ በቃል መስማት የሚፈልግ ሰው አለ መወደዱን። አንዳንዱ ደግሞ ስጦታ ሲሰጠው ነው እንደተፈቀረ የሚያውቀው። አንዳንዱ ሰው ደግሞ physical touch ነው፣ ሲደባበስ፣ ሲነካካ፣ ሲሳም፣ ሲታቀፍ በቃ ተወድጃለሁ የማለት ነገር አለ። ስለዚህ የአጋራችንን የፍቅር ቋንቋ መረዳት ነው። እንዳልኳችሁ ምናልባት ለአንዳንድ ሰው ስጦታ ቢሰጠው it's okay፣ ያን ያህል it's not big deal፣ ትልቅ ነገር አይደለም ብሎ የሚያስብም ይኖራል። አንዳንዱ ደግሞ ቃልም "I love you" ቢባል ቢደጋገም ምንም የማይመስለውም ይኖራል። ወደ አራተኛው ስመጣ acts of service ነው። Acts of service ማለት በአገልግሎት ወይም በተግባር እንዲገለጽለት የሚፈልግ ሰው ደግሞ ሞልቷል። እኔ "I love you" ብባል፣ ስጦታ ቢሰጠኝ፣ እንደገና ደግሞ ብነካካ፣ ዋናው ነገር ፍቅር በተግባር ሲገለጽ ነው ምናምን የሚል በጣም ብዙ ብዙ ሰው ሞልቷል። በተለይም ወንዶች ደግሞ እዚህ ላይ አጽንኦት ሰጣችሁ ብዙዎቻችሁ እንደዛ ስትናገሩ ይሰማል። እኔም ጠይቄያችሁ ፍቅራችሁ በምን መንገድ እንዲገለጽላችሁ፣ መፈቀራችሁን በምን መንገድ እንዲገለጽላችሁ ትፈልጋላችሁ ብዬ ትናንትና community ላይ ጠይቄ ለወንዶች አብዛኛዎቹ እኛ ከቃል ይልቅ ተግባር ነው ምናምን አላችሁ። ያው ዝርዝር ያለ ባይሆንም ብዙዎቻችሁ የመለሳችሁት እናንተ በእናንተ ንግግር ከጌሪ ቻፕማን መጽሐፍ መሰረት ምንድነው acts of service ወይም በተግባር እንዲገለጽልን እንፈልጋለን ያላችሁ። ስለዚህ እንደነገርኳችሁ ነው። አንዳንዱ በቃል እንዲነገረው "I love you" እንዲባል ይፈልጋል። ሌላኛው በስጦታ፣ ስጦታ እንዲሰጠው ሲሰጠው ነው ፍቅር ውስጥ እንዳለ ያ ሰው የሚረዳው። ሌላኛው ደግሞ ሲነካካ ነው፣ በቃ ሲደባበስ፣ ሲሳም፣ ሲታቀፍ ነው ፍቅር እንደተፈቀረ የሚያውቀው። አራተኛው ደግሞ እንዳልኳችሁ በተግባር፣ አይ ይሄ ሁሉ ቀርቶብን እንደው በተግባር በሆነልን የሚል ሰው ወይም ይሄ acts of service አለ አራተኛው ማለት ነው። ወደ አምስተኛው ስንገባ ደግሞ ምንድነው? ጊዜ ማሳለፍ ነው። Quality time, spending some quality time። አንዳንዱ "I love you" ቢባል፣ ስጦታም ቢሰጠው፣ ቢነካካ፣ ቢሳም፣ ምን ቢል ደግሞ እንዴ እኔ ጊዜውን መች ሰጠኝ፣ ጊዜ እኮ አይሰጠኝም፣ አብሮኝ እያሳለፈ አይደለም ተብሎ ብዙ ወደ ቅሬታ ውስጥ ሊገባበት ይችላል። ማለት ይሄ ሁሉንም አድርጎ ለአንዳንዱ ደግሞ የፍቅር ቋንቋ ምንድን ነው? ጊዜ። በቃ እንደውም ነግራችኋለሁ ከዚህ በፊት፣ ፍቅር እንኳ spelling ጻፉ ቢባል፣ "How do we spell love?" ሲባል ምን አለ? Love is TIME፣ love time ነው። ፍቅር ሰው መግለጽ ያለበት በጊዜ ነው ያለ ሰው አለ። ስለዚህ ለአንዳንዱ ንክኪ፣ ለአንዳንዱ ቃል፣ ለአንዳንዱ ስጦታ፣ ለአንዳንዱ ተግባር፣ ለአንዳንዱ ደግሞ ጊዜ ነው። ስለዚህ እንግዲህ እኔ በጣም የተመሰጥኩበት መጽሐፍ ነው ይሄ መጽሐፍ። ካገኛችሁ አንብቡት። ማለት The Five Love Language እና How to Express Heartfelt እና ሳይሆን አንድ ላይ ነው። The Five Love Language: How to Express Heartfelt Commitment to Your Mate ይላል። ጌሪ ቻፕማን በ1992 በፊት የጻፈው መጽሐፍ ነው እንደ ፈረንጆቹ አቆጣጠር። So ይሄንን መጽሐፍ ብታነቡት እነኚህ አምስት የተለያዩ ቋንቋዎች ሰዎች በተለያየ መረዳት ነው የሚረዷቸው። ለአንዳንዶቹ ቃል ነው ብያለሁ፣ ለአንዳንዶቹ ተግባር ነው፣ ለአንዳንዶቹ ጊዜ ነው፣ ለአንዳንዶቹ ንክኪ ነው፣ ለአንዳንዶቹ ደግሞ ስጦታ ነው። ስለዚህ የእናንተ የፍቅር አጋር ምንድን ነው? ትልቁ ትልቁ እንትን መረዳት ያለብን አንዳንዴ ለምሳሌ እንደውም example የሰጠው መጽሐፍ ላይ ባልየው ለምሳሌ እሱ ብዙ ጊዜ ሰዎች የሚያሳዩት የፍቅር ቋንቋ እነሱ በሚገባቸው ልክ ነው። ለምሳሌ ወንድየው በቃ acts of service ወይም በተግባር ፍቅሩን የመግለጽ ሁኔታ ከሆነ፣ ለሱ ፍቅር ማለት በተግባር ማሳየት ከሆነ፣ ከዛ ልብስ አጥቦ ቢጠብቅ ሚስቱንና ሚስትየው ስታይ okay ምናምን ብላ ባታመሰግነው or something ግራ ይገባዋል። ምክንያቱም ለሱ ፍቅር በተግባር ነው። እሱም ማየት የሚፈልገው ሚስቱ እንዲህ እንድትንከባከበው፣ እንድትወድ ማለት የሚፈልገውን ነገር እንድታረግለት ምናምን ነው። ስለዚህ እሱም እንደኔ ታስባለች ብሎ ልብስ ምናምን አጥቦ ምናምን ቢጠብቃትና እሷ ከአጸፌታውን ደግሞ ምንድን ነው ከዛ በኩል ደግሞ ተገቢውን የሆነ የሚጠብቀውን አይነት ምላሽ ካላገኘ ሊያዝን ይችላል።
ግን ምን መሰላችሁ፣ ምናልባት የሚስቱ የፍቅር ቋንቋ ደግሞ በቃል ይሆናል። ለእሷ ተግባር ምናምን አይደለም ዋናው፣ ማለት of course ተግባርም እንዳለ ሆኖ ዋናው ግን ለእሷ መፈቀሯን የምታውቀው "I love you" ስትባል ይሆናል። ስለዚህ የእሱ ልብስ ማጠብ፣ የእሱ ቤቱን መወልወል፣ የእሱ አጸዳድቶ መጠበቅ፣ የእሱ በቃ ምግብ ሰርቶ መጠበቅ ለእሷ ያን ያህል አስደሳች ላይሆን ይችላል። ማለት ብትደሰትበትም የበለጠ "I love you" ስትባል ነው እሷ ደስ የሚላት። ገብቷችኋል? ስለዚህ በሁለቱም መካከል አንዳንዴ gap ሊፈጠር ይችላል። በተመሳሳይ እሷ ደግሞ እሷም የምትጠብቀው "I love you" እንድትባል ለእሷ የሚመስላት የፍቅር ቋንቋ የሚገባትም በቃል ከሆነ፣ ለምሳሌ "I love you honey፣ እወድሃለሁ የኔ ውድ፣ የኔ ባትሆን ኖሮ" ምናምን ስትለው እሱ ደግሞ ያን ያህል በተራው ምንም ላይመስለው ይችላል። ምክንያቱም ለእሱ ፍቅር ከ words of affirmation በቃል ከመግለጽ የበለጠ ይሄ service ወይም አገልግሎት በመስጠት እሱን እንድትንከባከበው፣ እሱን የሚፈልገው እንድታደርግለት ነው ለእሱ ፍቅር የሚመስለው። ስለዚህ በሁለቱ መካከል ምን ተፈጠረ? የሆነ bridge አለ ያለመረዳዳት። ስለዚህ ምንድን ነው፣ ምን ይደረግ? የሰው ሁሉ የፍቅር ቋንቋ ከተለያየ ምን ይደረግ ሲባል ብዙዎቻችን የምንጠብቀው ከአጋሮቻችን እኛ የምንፈልገውን ነው ወይም እኛ የሆንነውን። ለምሳሌ እኔ ፍቅር በተግባር ነው ብዬ የማስብ ከሆነ "I love you" ከሚለኝ፣ ስጦታ ከሚሰጠኝ፣ ጊዜ ከሚያሳልፍም የበለጠ ምንድነው የምፈልገውን ነገር እንዲያደርግልኝ፣ በቃ ስፈልገው እንዲገኝ ምናምን፣ በተግባር ነገሮች እንዲገልጽልኝ የምፈልግ ከሆነ እና እሱ ደግሞ "I love you" መባል የሚፈልግ ከሆነ ምን ማድረግ አለብን መሰላችሁ? መነጋገር አለብን። እኔ "I love you" ማለት ብዙም እኔ አፈቅርሻለሁ፣ እወድሻለሁ ምናምን እኔ ይሰለቸኛል፣ ዋናው በተግባር ነው ምናምን የምትሉም ሰዎች ካላችሁ እሷ ደግሞ የምትፈልገው በቃል መገለጹን ከሆነ አይደክምም፣ ምንም ችግር የለውም። ለመለማመድ ሞክሩ። አንቺም ደግሞ አፈቅራለሁ፣ እወድሃለሁ ምናምን ምናምን ማለቱን ደግሞ ቀነስ አድርገሽ እሱ የሚፈልገው ምንድን ነው? በተግባር እንድታሳዩ ነው? ስጦታ እንዲሰጠው ነው? ወይስ እየተደባበሰ፣ እየተሳመ፣ እየታቀፈ እንደዚህ አይነት የፍቅር ቋንቋ ነው የሚፈልገው? እሱን መጀመሪያ ማረጋገጥ አለብሽ ማለት ነው። ስለዚህ የሰዎችን የፍቅር ቋንቋ ስንረዳ በእነሱ መንገድ ለመሄድ መሞከር የበለጠ smooth relationship፣ የተሻለ የፍቅር ግንኙነት እንዲኖረን ያደርጋል ማለት ነው። የእናንተን የፍቅር ቋንቋ እስኪ ግለጹ። አሁን የኔ ለምሳሌ እኔ እንደውም words of affirmation እኔ ከተግባሩም ከጊዜም ሁሉም አብዛኛውም ላይ አለሁበት። ሁሉም በግዴታ አንድ ነው ቋንቋችን ማለት አይደለም። ከአምስቱ አራቱም ሶስቱም ሊሆን ይችላል። ግን እኔ አንደኛ እንትን የምለው words of affirmation በቃል ቢገለጽልኝ ደስ ይለኛል። እናንተ ደግሞ ምን ትላላችሁ? የእናንተንም በ comment አስፍሩልኝ። የዛሬን ጨርሻለሁ። ከወደዳችሁ like አድርጉ። በጣም ማጋራት ስላለባችሁ ይህንን ቪዲዮ ለሌሎች አጋሩ። የዛሬን ጨርሻለሁ። ፍቅር ይበልጣል። Subscribe ያላረጋችሁ subscribe በማድረግ ቤተሰብ እንሁን።